የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና የፕሮግራም በእንደዚህ አይነት መልክ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥን ጣቢያው ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምቀርበው ሲራይን አለም መርሴ እባላለሁ። ወደ ዛሬው መልእክት በቀጥታ ከመግባቴ በፊት ዘወትር እንደማደርገው ሁለት ማሳሰቢያዎችን በቅድሚያ ልነግራችሁ እፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ በቴሌቪዥን ጣቢያው የስልክ መስመሮች አስተያየቶቻችሁንና ጥቆማዎቻችሁን ስለምትሰጡ ሰዎች በጌታ በኢየሱስ ስም ላመሰግናችሁ እፈልጋለሁ። እግዚአብሔር ዘመናችሁን ይባርክ። ሁለተኛው ደግሞ በዚህ የቴሌቪዥን ጣቢያ እጅግ ብዙ የሆኑ የተለያዩ ፕሮግራሞች ይተላለፋሉና በእነዚህ ፕሮግራሞች እየተጠቀማችሁ ከሆነ፣ ሕይወታችሁ እየተቀየረ ከሆነ፣ መረጃ እያገኛችሁ ሕይወታችሁ ላይ ለውጥ እያያችሁ ከሆነ፣ የምትካፈሉት ነገር መልካም ስለሆነ እናንተ ደግሞ መልካምን ነገር መልካም ከሚያደርግ ጋር መከፋፈል እንዳለባችሁ ጳውሎስ ስለሚናገር ይህንን የቴሌቪዥን ጣቢያ በአይነት፣ በቁሳቁስ ወይም ደግሞ በገንዘብ መርዳት የምትፈልጉ ሰዎች በቴሌቪዥን ጣቢያው screen ላይ በሚለቀቁት የቴሌቪዥን ጣቢያው አድራሻዎች ድጋፋችሁን እንድታደርጉ በጌታ ስም ልጠይቃችሁ እፈልጋለሁ። ይህንን ማድረግ ደግሞ እጅግ መልካም ነገር ስለሆነ ይህንን ካልኩኝ ወደ ዛሬው ፕሮግራማችን በቀጥታ ገባለሁ። እንደምታስታውሱት ከዚህ በፊት በነበሩት ፕሮግራሞች በእግዚአብሔር መንፈስ ስለመናገር የተወሰኑ ክፍሎችን እያየን መጥተናል። ዛሬ ቀጣዩን ክፍል ይዤላችሁ መጥቻለሁ። ይህ ፕሮግራም ወደ እናንተ ከ20 ደቂቃ ባልነሰ ጊዜ የሚደርስ ስለሆነ አሁን ቤት ውስጥ ሆናችሁ የቴሌቪዥን መስኮቶቻችሁን የከፈታችሁ ሰዎች ይህንን ፕሮግራም ምግብ እየበላችሁ፣ የሆነ ስራ እየሰራችሁ፣ ከቤት ደግሞ የምትወጡ ሰዎች ካላችሁ እየተዘጋጃችሁ ልትከታተሉት የምትችሉት ስለሆነ በዚህ ቤት ውስጥ ሆናችሁ ይህን ፕሮግራም የምትካፈሉ ሰዎች ከታላቅ አክብሮትና ፍቅር ጋር ይህን ፕሮግራም እንድትታደሙ፣ እንድትከታተሉ በጣም ስለሚጠቅማችሁ ላሳስባችሁ ፈልጋለሁ። ይህን ካልኩ ወደ ዛሬው መልእክት በቀጥታ ገባለሁ። ዛሬ በእግዚአብሔር መንፈስ ስለመናገር ከትንቢተ ኤርምያስ መጽሐፍ ምዕራፍ 1 ቁጥር 9ና 10 ላይ ያለውን አብረን በጋራ እናነባለን። የዛሬው መልእክታችን የኤርምያስ መጽሐፍ ምዕራፍ 1 ቁጥር 9ና 10 ነው። አነበዋለሁ። በጌታ በኢየሱስ ስም እንደዚህ ይላል። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። አንዴ ደግሜ አነበዋለሁ። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስት ላይ ዛሬ አድርጌሃለሁ አለኝ ይላል ነብዩ። እንግዲህ እግዚአብሔር በዚህ ነብይ ላይ ያደረገውን ነገር ቁጥር 9 ላይ ስታዩ እግዚአብሔር መጣና መጀመሪያ አፌን ዳሰሰ ይላል። እግዚአብሔር መጥቶ አፌን ዳሰሰ። ከዚያስ እግዚአብሔር እነሆ ቃሌን በአፍህ ውስጥ አኑሬአለሁ ይለዋል። እግዚአብሔር መጣ፣ አፉን ዳሰሰ። ቀጠለና እግዚአብሔር ቃሉን በዚህ ነቢይ አፍ ውስጥ አስቀመጠ። አኑሬአለሁ ይላል እግዚአብሔር። እንግዲህ ይሄ ነቢይ እግዚአብሔር መጥቶ አፉን ከዳሰሰው፣ እግዚአብሔር መጥቶ ቃሉን አፍ ውስጥ ካስቀመጠ፣ ይሄ ነቢይ ቀጥሎ የሚናገረው የራሱን ሐሳብ አይደለም። በምንም ተአምር የራሱን ሐሳብ አይተነብይም። በምንም ተአምር የራሱን ሐሳብ አያሰራጭም። ምክንያቱም እግዚአብሔር መጥቷል፣ አፉን ዳሷል። ቀጥሎ በአፍ ውስጥ እግዚአብሔር ቃሉን አኑሯል። ይሄ ነቢይ ከዚህ ደቂቃ በኋላ ብትከታተሉት በፍጹም ሌላ ነገር መናገር አይችልም። ለምን? Once እግዚአብሔር መጥቷል፣ አፉን ዳሷል፣ ቃሉን በአፍ ውስጥ አኑሯል። አገልግሎት ማለት እንግዲህ ይሄ ነው። እግዚአብሔር መጣ፣ አፉን ዳሰሰ፣ ቃሉን በአፍ ውስጥ አኖረ። ይሄ ነቢይ ከዚህ በኋላ የሚናገረው ነገር የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅ ነው፣ የእግዚአብሔር መልእክት ነው። እንግዲህ check እናድርግ። አሁን እኛ ማን ነው አፋችንን የሚዳስሰን? ማን ነው ቃሉን በአፋችን ውስጥ ያኖረው? የማንን ቃል ነው እየተናገርን ያለ ነው? ማን ነው አንደበታችንን የነካው? ስለዚህ ከንግግራችን ይታወቃል። ይሄ ነቢይ ቀጠለና መጽሐፉ ሲናገር እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። በመንግስታት ላይ ነው የተሾመው። ምክንያቱም ይህ ሰውዬ የመጨረሻ የስልጣን ቃል አፉ ላይ አለ። እግዚአብሔር መጥቶ ነው አፉን የዳሰሰው።
እግዚአብሔር መጥቶ ነው ቃሉን በአፍ ውስጥ ያኖረው። ይሄ ነቢይ አሁን ሲናገር እንደ እግዚአብሔር ነው የሚናገረው። መንግስታት ይገዛሉ፣ ይነቅላል፣ ይተክላል፣ ይገለብጣል። ምክንያቱም የእሱ ቃል አይደለም። አሁን ይሄ ነቢይ ከነዚህ ደቂቃዎች በኋላ ሊናገር የሚችለው የእግዚአብሔርንና የእግዚአብሔር የሆነውን ነው። ለዚህ ነው እግዚአብሔር እጁን ዘርግቶ አፌን ዳሰሰ፣ እግዚአብሔርም እነሆ ቃሌን በአፉ ውስጥ አኑሬአለሁ አለኝ ይላል። የሚገርም አገልግሎት ነው። እንግዲህ እግዚአብሔር መጣ፣ አፉን ዳሰሰ። ከዚያ እግዚአብሔር ቃሉን በዚህ ነቢይ አፍ ውስጥ አኖረ። ይሄ ነው እንግዲህ አገልግሎት። ማን ያኖረውን ቃል ነው የምንናገረው? አሁን ራሳችንን ነው check ማድረግን። የማንን ቃል ነው እያሰራጨን ያለ ነው? ማን ነው አንደበታችን ላይ ይሄን መልእክት ያስቀመጠው? አሁን የምናሰራጨውን ነገር ከማን የተቀበልነው? ማን ነው አፋችን ላይ ያስቀመጠው? ማን ነው አፋችንን የዳሰሰው? በማን መንፈስ ነው የምንናገረው የሚለው እንግዲህ ጥያቄ ላይ የሚወድቀው እዚህ ጋር ነው። ወገኖቼ ሰው እግዚአብሔር በአፉ ላይ ያኖረውን ይናገራል። ሰው አፉ ላይ ያኖረውን ይናገራል። ሰይጣን አፉ ላይ ያኖረውን ይናገራል። እንግዲህ check ማድረግ ያለበት ሰውየው ከመናገሩ በፊት የማን መንፈስ ነው የነካኝ? የማንን ቃል ነው እያስተላለፍኩ ያለሁት? ዛሬ አሁን በዚህ በቴሌቪዥን መስኮት የምትከታተሉኝ ሰዎች መስሪያ ቤት ሄዳችሁ ማን አፋችሁ ላይ ያስቀመጠውን ነው የምታወሩት? የማንን ሀሳብ ነው የምታሰራጩት? Check አድርጉ። ራሳችንን ብንመረምር ባልተፈረደብን ይላሉ። እንደኔ አሁን ለምሳሌ pulpit ላይ የቆማችሁ አገልጋዮች የማንን ሀሳብ ነው እያሰራጫችሁ ያላችሁት? ማን ነው አፋችሁ ውስጥ ይሄንን ቃል ያኖረው? ማን ነው ይሄንን idea ሹክ ያላችሁ? ከምን አይታችሁ ነው የምትናገሩት? አንድ ጊዜ በነቢያት በብሉይ ኪዳን 40 ነቢያት በነበሩበት ዘመን እነ ዮሳፍጥ ከእስራኤል ንጉሥ ጋር ወደ ጦርነት መውጣት ፈለጉ እና ይሄን ታሪክ በሁለተኛ ዜና ምዕራፍ 16 ላይ ታገኙታላችሁ። በቃ ነቢያቱ ብድግ ብለው ሂዱ፣ ተከናወኑ፣ ጦርነቱን ውጡ እያሉ እየተናገሩ ነው፣ እየተነበዩ ነው፣ ተከናወኑ እያሉ። የሚገርመው ነገር ሚኪያስ የሚባል ነብይ ግን አልነበረም ከነዛ ከ40ዎቹ ነቢያት መካከል። እና ሌላ እግዚአብሔርን የምንጠይቅበት ነቢይ ባካችሁ ካለ ብሎ ኢዮሳፍጥ ሲጠይቅ አንድ ነብይ አለ፣ እሱ ግን መልካም ነገር አይናገርም አለ የእስራኤል ንጉሥ። ከዛ ይምጣ ተብሎ መጣ። እሱ ሲመጣ በፊት የተናገሩት ነቢያት ጋር አንድ ያልሆነ ነገር ተናገረ። እስራኤል በቃ ተበታትነው እረኛ እንደሌላቸው ተበትነው አየዋል። የሚገርመው ነገር 40 ነቢያት እኮ ሂድ ተከናወን፣ ተሳክቶላል፣ ድል ነስተሃል እያሉ እየተናገሩ ነው። ይሄኛው ደግሞ መጥቶ ተናገረ። ልዩነቱ ምንድን ነው? ሚኪያስ እግዚአብሔር ቃሉን ትንቢቱን ባንደበቱ አኑሯል። የእግዚአብሔር መንፈስ አግኝቶታል። በእግዚአብሔር መንፈስ ነው የሚናገረው። እነዛም ተንብየዋል፣ ግን በማን መንፈስ ነው? እንግዲህ ሁልጊዜ አገልግሎታችን የምንሰጠው አገልግሎት ሃይማኖት ተቋም ውስጥ ይሁን፣ መስሪያ ቤት ይሁን፣ ቤታችን ይሁን፣ wherever we are የትም እንሁን በማን መንፈስ ነው የምንናገረው የሚለው ነገር check መደረግ አለበት። የማን መንፈስ ነው የነካን? በማን መንፈስ ነው የምንናገረው? ንግግራችን ከየትኛው መንፈስ የተነሳ ነው? ምን አለ? እግዚአብሔር እጁን ዘርግቶ አፌን ዳሰሰ፣ እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ አለኝ። በአፍህ ውስጥ አኑሬአለሁ አለኝ ይላል። በአፍህ ውስጥ አኑሬአለሁ። ስለዚህ ይሄ ነቢይ ከዚህ ደቂቃ በኋላ ሊናገር የሚችለው በአፍ ውስጥ እግዚአብሔር ያኖረውን ቃል ነው። በአፍ ውስጥ እግዚአብሔር ያስቀመጠውን ቃል ነው። ከራሱም መናገር አይችልም። ከራሱ የሚናገር አለ መጽሐፍ የራሱን ክብር ይፈልጋል ይላል ዮሐንስ ወንጌል ምዕራፍ 16 ላይ። ከራሱ የሚናገር የራሱን ክብር ይፈልጋል። ስለ መንፈስ ቅዱስ በሚናገርበት ክፍል ማለት ነው። ወገኖቼ ቃሌን በአፍ ውስጥ አኑሬአለሁ ይላል። አፌን ዳሰሰ። ቀጥሎስ እግዚአብሔር ቃሌን በአፍ ውስጥ አኑሬአለሁ አለኝ ይላል። ትገለብጥ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ ይላል። እግዚአብሔር ታውቃላችሁ፣ በመንግስታት ላይ በአሕዛብ ላይ መገልበጥ፣ መንቀል፣ መትከል የሚችል የስልጣን ቃል በሰው አፍ ውስጥ እግዚአብሔር ያስቀምጣል። ይሄ ነው የእግዚአብሔር አሰራር።
እግዚአብሔር ሲሰራ እንደዚህ ነው። አፋችን ውስጥ ያስቀምጣል ቃሉን፣ ይዳስሰናል። እግዚአብሔር አፋችንን ይነካል። በአፋችን ውስጥ ቃሉን ያኖራል እግዚአብሔር እንዲነገር የሚፈልገውን ቃል። ስለዚህ ንግግራችንን ነው check ማድረግ ያለብን። ከየት ነው ቀድተን እየተናገርን ያለ ነው? ምንጩ ከምንድን ነው? የምናገረው ቃል ምንጩ ከየት ነው? ከየት ነው እየጨለፍኩ እያሰራጨው ያለሁት? የምጽፈው ጽሑፍ፣ የምናገረው ቃል፣ የማስተላልፈው መልእክት፣ በሚዲያ መጥቼ የምናገረው ቃል የማንን ነው? ማን ነው አንደበቴ ውስጥ ያኖረው? ይህን ሐሳብ እኔ ውስጥ ያስቀመጠው ማን ነው? እግዚአብሔር በአፌ ውስጥ ያስቀመጠው ከሆነ የእግዚአብሔርን ነገር እናገራለሁ። አፌ ውስጥ ያኖረው ጌታ ከሆነ የጌታን ነገር እናገራለሁ። የሌላ ከሆነ ሌላ ያኖረው ነው ማለት ነው። የምናገረው ቃል የእግዚአብሔር ካልሆነ ምንጩ ሌላ ነው ማለት ነው። የማስተላልፈው መልእክት የእግዚአብሔር ካልሆነ ምንጩ የሰው ነው ወይም የሰይጣን ነው። ምንጩ ከሌላ ነው ማለት ነው። ውጤቱን ማየት ነው። የሰው ቃል ተናግራችሁ በፍጹም ውጤቱ የእግዚአብሔር ሊሆን አይችልም። የሰይጣንን ሐሳብ ተናግራችሁ በፍጹም ውጤቱ የእግዚአብሔር ሊሆን አይችልም። እስቲ በጣም እኮ practical ምሳሌ የሀገራችን እንቅስቃሴ ነው። እስቲ የሀገራችንን ተመልከቱ። ወደኋላ 5 ዓመት 10 ዓመት ተመልከቱ እስኪ ሄዳችሁ ወደኋላ 3 ዓመት 4 ዓመት 5 ዓመት 10 ዓመት ተመልከቱ እስኪ ሚዲያዎቻችንን። ምንድን ነበር የተላለፈው? ማምን ነበር ተናግሮ የነበረው? የማን ሐሳብ ነበር የተላለፈው? ማን ነው ባፋችን ያንን ነገር ያኖረው? ከዛ ሀገር ላይ ምን አይነት ውጤት መጣ? ተቋም ላይ ምን አይነት ውጤት መጣ? ያለንበት ተቋም ውስጥ ምን ተፈጠረ? አገራችን ላይ ምን ተፈጠረ? ህዝባችን ላይ ምን ተፈጠረ? ምን ተናግረን ነው ይሄ ውጤት የመጣው? Check ማድረግ ነው። ይሄ ይነግረናል። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔር እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ዳሰሰው ነብዩን፣ በአፍ ውስጥ እግዚአብሔር ቃሉን አኖረ። ከዚያስ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። ይሄ ነው እግዚአብሔር እንግዲህ ይዳስሳል አንደበታችንን፣ ቃሉን በአፋችን ያኖራል። ውጤቱ የእግዚአብሔር ቃል ውጤት ነው የሚሆነው። የሰው ሲሆን የሰው ቃል ውጤት ነው የሚሆነው። ያልዘራነው አይበቅልም ወገኖች፣ የተዘራው ነው የሚበቅለው። ከዚህ ነቢይ ሕይወት መማር አለብን። ይሄ ነቢይ ፈቀደ እግዚአብሔር እንዲዳስሰው አፉን፣ በአንደበቱ ቃሉን እንዲያኖር ፈቀደ ነቢዩ። ስለዚህ በዚህ ነቢይ ሕይወት ከዚህ መልእክት ቀጥሎ የሚገለጠው የእግዚአብሔር ቃል ነው። የሚገለጠው የእግዚአብሔር መንፈስ ነው። የሚናገረው በነቢዩ ውስጥ አልፎ እግዚአብሔር ነው። ውጤቱም የእግዚአብሔር ቃል ውጤት ነው የሚሆነው። ስለዚህ ወገኖቼ ሕዝብ ሊስት አይችልም። ውድቀት ሊመጣ አይችልም። እግዚአብሔር ትክክለኛ አምላክ፣ እውነተኛ አምላክ፣ ጻድቅ አምላክ ስለሆነ፣ ዘወርዋራ ስላልሆነ፣ ቃሉ የሚበጀንን የሚጠቅመንን ስለሚናገር እግዚአብሔር ዝም ብሎ መናገር አይቻልም ወገኖቼ። የመጣልንን መናገር አይቻልም። የሰዎችን ሐሳብ ብድግ አድርገን መናገር አይቻልም። በጣም እኮ በዚህ ዘመን ታውቃላችሁ፣ በጣም እኮ እስኪ check አድርጉ። የማንን ቃል ነው እያስተላለፋችሁ ያላችሁት? ከማን ተቀብላችሁ ነው copy paste የምታደርጉት? የማንን ትምህርት ነው እያሰራጫችሁ ያላችሁት? የማንን ሐሳብ ነው እያሰራጫችሁ ያላችሁት? የማንን ታውቃላችሁ ፍላጎት ነው የምታሰራጩት? ነቢዩ ነገረን። እግዚአብሔር አፌን ዳሰሰ። ዳሰሰ ብቻ አይደለም፣ እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ዳሰሰ። እንደገና ቃሉን በዚህ ነቢይ አፍ ውስጥ አስቀመጠ። እንደዚህ አይነት አገልጋይ እኮ ማግኘት መታደል ነው ወገኖች። አፉን እግዚአብሔር የዳሰሰው፣ እግዚአብሔር ቃሉን በውስጡ ያስቀመጠበት አገልጋይ ማግኘት፣ ይሄ እኮ ከዚህ በላይ ምን አይነት እድል አለ ወገኖች? ምን አይነት privilege አለ? ምን አይነት ታውቃላችሁ፣ በቃ እድል አለ። እግዚአብሔር እንደዚህ አይነት አገልጋዮችን ያብዛልን፣ ይስጠን። እግዚአብሔር አፋቸውን የሚዳስስ፣ ቃሉን በአንደበታቸው የሚያኖር፣ የእግዚአብሔርን ሐሳብ የሚያስተላልፉ፣ የራሳቸውን ትምህርትና ሐሳብ አይደለም፣ የራሳቸውን ግምት አይደለም፣ የራሳቸውን የድፍረት idea አይደለም።
ወገኖቼ፣ እግዚአብሔር እኮ አፍ የሚዳስስ፣ ቃሉን በሰዎች አንደበት የሚያኖር አምላክ ነው። በቃ እንደዚህ አይነት ሰዎች ሲናገሩ ከራሳቸው አይናገሩ። ከራሱ የሚናገር የራሱን ክብር ይፈልጋል። ዮሐንስ ወንጌል ምዕራፍ 16 ላይ ጌታ ኢየሱስ ይህን ይናገራል። ስለ መንፈስ ቅዱስ ሲናገር እሱ ይመጣል፣ ከራሱ አይነግራችሁም፣ ከእኔ የሰማውን ይነግራችኋል። ከራሱ የሚናገር የራሱን ክብር ይፈልጋል። ሰው የራሱን idea፣ ሰው የራሱን ትምህርት፣ ሰው የራሱን ምኞት፣ የራሱን ፍላጎት፣ እሱ የሚፈልገውን አምጥቶ ሀገር ላይ መጫን፣ ተቋም ላይ መጫን፣ ህዝብ ላይ መጫን፣ የእግዚአብሔር ግን አይደለም። እግዚአብሔር እኮ ታውቃላችሁ፣ ነቢዩ ምን አለ? አፌን ዳሰሰ። ከዛስ አፌን ዳሰሰ፣ እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። እግዚአብሔር ይዳስሳል አፍን፣ ከዛ ቃሉን በአንደበት ያኖራል። ለጥቅማችን ነው። እግዚአብሔር የሚናገረው ለጥቅማችን ነው። ሊቀይረን ነው። ሰው ሊያረገን ነው። ስለዚህ ይመጣና የሚናገርበትን ሰው ቀስ ብሎ እጁን ዘርግቶ አፉን ይዳስሳል። ከዛ ቃሉን በዛ ሰው ላይ ያኖራል። ያ ሰው ከዚያ ደቂቃ በኋላ የሚናገረው የእግዚአብሔርን ሐሳብ ነው። ከዛ ምንም መደናገር አይኖርም፣ መውደቅ አይኖርም፣ frustration አይኖርም፣ ረሃብ አይኖርም፣ ስደት አይኖርም፣ ጦርነት አይኖርም። ወገኖቼ፣ ዝም ብለን የምንናገርበት ዘመን ማብቃት አለበት። ሰው በእግዚአብሔር መንፈስ ነው መናገር ያለበት። እግዚአብሔር መጥቶ አንደበቱ ላይ ያስቀመጠውን ቃል ነው ሰው መናገር ያለበት። ተቋም የሚመራ፣ የሃይማኖት ተቋም የሚመራ፣ አገር የሚመራ፣ ወገኖቼ፣ በልዩ ልዩ ሙያ ተሰማርቶ ቢሮ የሚመራ ዝም ብሎ እንዴት ይናገራል? ማን ነው አፍ ውስጥ ያኖረለት ይህን ቃል? ማን ነው ሹክ ያለው? ማን ነው እጁን ዘርግቶ አፉን የዳሰሰው? Check ማድረግ አለበት። ማን ነው የነካኝ አንደበቴን? ማን ውስጤ ያስቀመጠውን ቃል ነው እያስተላለፍኩ ያለሁት? ሰው እኮ ስለሚናገረው ነገር ሁሉ በፍርድ ቀን መልስ ይሰጥበታል ተብሎ ተጽፏል። ወገኖቼ፣ የምትናገሩት ነገር ለፍርድ እንዳይሆንባችሁ። ይሄ ነብይ ግን ነፃ ነው። እግዚአብሔር እጁን ዘርግቶ አፌን ዳሰሰ። በኢየሱስ ስም አፋችሁን ይዳሳችሁ እግዚአብሔር። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ። ከዚያ ደግሞ በአፍ ውስጥ እግዚአብሔር ቃሉን አኖረ። ከዛ ይሄ ነቢይ የሚያገለግለው አገልግሎት እንደ እግዚአብሔር ነው፣ እንደ ራሱ ፍላጎት አይደለም። ዛሬ ይህን ቃል የምትሰሙኝ ሰዎች እባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ራሱ እጁን ዘርግቶ አንደበታችሁን ይዳስ። እግዚአብሔር ቃሉን በኢየሱስ ስም በእናንተ ውስጥ ያስቀምጥ። ዕለት ዕለት እግዚአብሔር እጁን ዘርግቶ አንደበታችሁን ይዳስ። የዕለት ቃል ይስጣችሁ እግዚአብሔር። የጊዜውን ቃል ይስጣችሁ እግዚአብሔር። አንደበታችሁ ውስጥ እግዚአብሔር ቃሉን ያኑር። የሰው ቃል ስትናገሩ አትገኙ። የክፉን ቃል ስትናገሩ አትገኙ። ሌላ ኃይል ከእግዚአብሔር ውጪ ቃሉን አምጥቶ እናንተ ላይ dump አያርግባችሁ። አይፈቀድለት በኢየሱስ ስም። የምትናገሩት ሁሉ የእግዚአብሔር ሐሳብ ይሁንላችሁ። እግዚአብሔር በእናንተ አንደበት ውስጥ በውስጣችሁ ቃሉን ያስቀምጥ። በዚህ ነቢይ ላይ እንዳደረገ በእናንተ ውስጥ ቃሉን ያኑር። ዛሬ ይህን ፕሮግራም የምትካፈሉ ሰዎች እኔ እንደ እግዚአብሔር ካህን እባርካችኋለሁ። የሰማይ አምላክ እግዚአብሔር ቃሉን በውስጣችሁ ያኑር። የምትናገሩት ሁሉ የእሱን ሐሳብ ይሁንላችሁ። ሌላ አካል እናንተ ውስጥ ቃሉን ማስቀመጥ አይቻል። እናንተ ውስጥ ሐሳቡን ማስቀመጥ አይቻል። የማንም ሐሳብ በእናንተ ውስጥ አይተላለፍ። የእግዚአብሔር ዕቅድና ሐሳብ በውስጣችሁ ይለፍ። እግዚአብሔር እጁን ዘርግቶ አፋችሁን ይዳስ፣ ይፈውሳችሁ። ንግግራችሁ ይፈወስ፣ ሐሳባችሁ ይፈወስ፣ አገልግሎታችሁ ይፈወስ። በኢየሱስም መንገዳችሁ ይፈወስ፣ አገዛዛችሁ ይፈወስ። ብቅ ብላችሁ ስትናገሩ እንደ እግዚአብሔር መናገር ይሁንላችሁ። ጌታ ኢየሱስ ክርስቶስ እንደ ባለስልጣን ያስተምራቸው ነበር ይላል። በኢየሱስም እንዲህ ይሁንባችሁ። የተመረጠ እግዚአብሔር በአንደበታችሁ ያኖረው ቃል ከውስጣችሁ እንደ ምንጭ ይፍለቅ። ይሄ በቤታችሁ የተለመደ ይሁን። ይህ በስራ ገበታችሁ የተለመደ ይሁን። በሄዳችሁበት ቦታ ሁሉ እግዚአብሔር የዚያን ስፍራ ቃል በአንደበታችሁ ያኑርላችሁ። በምትሰበሰቡበት ስፍራ፣ ስራ በምትሰሩበት ስፍራ፣ በምትኖሩበት ቤተሰብ እግዚአብሔር በአንደበታችሁ ያኖረውን ቃል መናገር ይሁንላችሁ። ሌላ አካል በእናንተ አንደበት ላይ ቃል ማስቀመጥ አይቻል። መንፈስ ቅዱስ ይከልክለው።
ንግግራችሁ ሁሉ በጨው እንደተቀመመ የጸጋ ቃል ይሁንላችሁ። ንግግራችሁ ይፈወስ፣ የተባረከ ይሁን። ዛሬ የሰማችሁት ቃል በእምነት ከእናንተ ጋር ይዋሃድ፣ ይጥቀማችሁ። በኢየሱስ ስም ውጡና ተከናወኑ። በናዝሬቱ በጌታ በኢየሱስ ስም ብዬ ቃሉ ከሚነገርበት ከዚህ ሚዲያ በኢየሱስ ስም ባረኳችሁ። ውጡና ተከናወኑ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ ያጠናቀናል። ከዚህ የሚቀጥለውን ክፍል እንደገና ይዤ ተመልሰን እንገናኛለን። በያላችሁበት ሰላም ለእናንተ ይሁን። አሜን።